አፍሪካ ውስጥ ወንበር አይለቀቅም። እርሶም ወንበሩ ላይ የተቀመጡት ያለ አግባብ ነው። ሰውየው እናቴ 4 ኪሎ ነው የሚሄደው፣ ሌላ ነገር ውስጥ አታስገቡ። ወንበር ሮሮሮሮ ሲመች ይመቻል፣ ይመቻል፣ ይመቻል። ምናልባት ሹፌሩ አጠገብ ሆና እናቴ የዘንድሮ ቂጥ ደግሞ ስስ ነው። አይ ምቾት ያለው ወንበር። ወንበሩ ይመቻል የምትል ነገር አጭር ነገር አቀርብላችኋለሁ። ወንበሩ ይመቻል። አሁን አሁን በቅርብ እንደ አዲስ ባህል የተከሰተች በአብዛኞቻችን ውስጥ ገብታ ልባችንን እንደ መወጠር ልባችንን እንደ መንፋት እያደረገች ያለች አለመከባበር ይሏት መጥፎ መንፈስ ሽው እያለችን ነው። ማን እንዳሳየንና ከማን እንደኮረጅን ባላውቅም አብዛኞቻችን ከመሬት ተነስቶ ትዕቢት ውጥር እያደረገን ነው። ይቺ መንፈስ መልካም ብትሆን ጥሩ፣ ግን ጉዳዩዋ አስቀያሚነቷ፣ መልከ ጥፉነቷ እንድንጸየፋት የሚገፋፋ ነው። ይህንን ከላይ ያልኩትን መነሻ ያስባለኝን ጉዳይ እንደሚከተለው ነግራችኋለሁ። በግምት እድሜዋ ቢያንስ 18 ቢበዛ 20 የሚሞላት ልጃገረድ ትሆን አትሆን እንጃ አላቅም። ብቻ ሴት ልጅ ሚኒባስ ታክሲ ውስጥ ከገቢና ተቀምጣለች። ገቢና ያሉት ሁለት ወንበሮች እንደምታውቁት ሁሌም ባይሆን አንዳንድ ጊዜ በሹፌሩ በኩል ያለው ወንበር በሞተሩ ሙቀት ምክንያት ሹፌሩ ማርሽ በሚቀይርበት ወቅት አጠገቡ የተቀመጠውን ተሳፋሪ ጭንና እግሩን በመንካት ለሹፌሩም ለተሳፋሪውም የማይመች ሁኔታን ስለሚፈጥር በርካታ የታክሲ ተጠቃሚ ምቾት ያለበትን የገቢናውን የቀኝ ወንበር የሙጥኝ እንደሚል ይታወቃል። ልጅት ቀደም ብላ በመግባቷ የሚመች ወንበር ላይ ዘና ብላ ተቀምጣለች። ሊገቡ የሚፈልጉትን ተሳፋሪዎች በሙሉ እለፍና ተቀመጥ፣ እለፍና ተቀመጥ፣ እለፍና ተቀመጥ፣ እለፍና ተቀመጥ። ቀኝ እጇንም ደግሞ ወደ መስኮቷ አውጥታለች። አለመጠጋቷ የሚያበሳጫቸው ሁኔታዋን በመመልከት ከኋላ ባለው የሚኒባስ ወንበር ላይ ሄደው ይቀመጣሉ። እርግጥ ልጅት በራስ መተማመኗ ኢትዮጵያዊ ኩራቷ ደስ ቢልም አቅም ያለውንም አቅም የሌለውንም ተሳፋሪ ከወንበሯ ነቅነቅ ሳትል እለፍና ተቀመጥ፣ እለፍና ተቀመጥ፣ እለፍና ተቀመጥ ስትል ላያት ሁኔታዋ ትዝብት ላይ ይጥላል። እናም የዚህችን ልጅ ታላላቆቿንም ታናናሾቿንም በዕድሜ በጣም የገፉትን ሁሉ እለፍና ተቀመጥ፣ እለፍና ተቀመጥ፣ ስለማይመቸኝ ነው፣ የማይመች ወንበር ላይ አልቀመጥም፣ አልፋችሁ ተቀመጡ ማለቷ ታክሲ ውስጥ ያለውን ተሳፋሪ በጣም እያበሳጨ ነው። አንዳንዱ ምን አይነት ቤተሰብ ነው ያሳደጋት? ለታላላቆቿ ቁብ የላትም። ምን አይነት እናትና አባት ነው እንዲህ ለትልቅ ሰው እንኳን ቁብ እንዳይኖራት አድርጎ ያሳደጋት ሲል፣ ሌላው ደግሞ ውይ ተዋት፣ በሽታውን የሚያውቀው ታማሚው ነው። ምናልባት ሹፌሩ አጠገብ ሆና አንዳንድ የታክሲ ሹፌር ደግሞ ጭን ሲያይ እናቴ ሴት ልጅ አጠገቡ ስትቀመጥ እጁ አያርፍ። የደረሰባትን ችግር እንግዲህ እሷ ነች የምታውቀው። ሌላው ደግሞ ጣልቃ ይገባል። እንዲህ ታዲያ እንዲህ ለእንትን ሩብ ጉዳይ ለምን ሩብ ጉዳይ ለእንትን ሩብ ጉዳይ ልብስ ለብሳ ሹፌሩ ጭኗን ላይ ነካት ነው። አሃ ሁሌም አጭር ቀሚስ እየለበሰች ትኖራለች እንዴ? ምናልባት ወደ ሞተሩ አልጠጋም ያለችው የሞተሩ ሙቀት። ሌላም ሌላም አስተያየት ከሚኒባሱ ኋላ ወንበር ቢወረወሩም ልጅት ግን ለሰከንድም ዞር አላለች። ማንንም አትሰማ፣ ጉዳዩ አይደለም። በተለመደው ኩራቷ ተጠምዳለች።
ሰው ሲመጣ እለፍና ተቀመጥ፣ እለፍና ተቀመጥ፣ የመጣውን ሁሉ እለፍ። ምን አለ ብትጠጊ እናቴ። ሌላ ሴት፣ ኧረ ወደ ሹፌሩ ከተጠጋች እኮ የሞተሩ ሙቀት አለ። እናቴ የዘንድሮ ቂጥ ደግሞ ስስ ነው። የሚገርመው ደግሞ ገብታችሁ ወደ መሃል ተቀመጡ የምትላቸው ተሳፋሪዎች ከመቀመጫዋ ብድግ ሳትል ነው እለፉ የምትለው። ሰውነቷ ላይ ችግር ይሆን እንዳይባል ስትገባ ሁላችንም አይተናታል። በቀልጣፋ አረማመዷ ነው የገቢና ወንበር ከፍታ የገባችው። የሰውነቷ ቅርጽ የስፖርተኛ ሰውነትን ያስንቃል። ታክሲው ለመሙላት አንድ ሁለት ሰው እንደቀረው በግምት ከልጅት 40 ዓመት የሚበልጣት ከጎልማሳነትም አለፍ ያለ ሰው ወደ ገቢናው በር ተጠጋ። ይህ ትዕይንት የሚካሄደው ሽሮ ሜዳ ታክሲ መያዣ ቦታ ላይ ነው። ታክሲው እየሞላ ነው። ቆንጂት ተጠጊ አለ አዲስ መጤው ጎልማሳ ሰው። እለፍና ተቀመጥ አለች ልጅት እንደተለመደው። ኧረ እባክሽ ተጠጊ የኔ ልጅ። አልጠጋም፣ እለፍና ተቀመጥ። ከኋላ የተቀመጠው ተሳፋሪ መበሳጨት ጀመረ። ረቺ ምን አይነቷ ባለጌ ናት እንዴ! መብቷ እኮ ነው አለች አንድ መነጽር ባይኗ ላይ የሰካች አንዲት ሴት። በእርግጥ መብቷ ነው፣ ግን ትልቅ ሰው ማክበር ኢትዮጵያዊነት ምን ማለት ነው? ተው እንጂ እሷ አይደለችም እንዴ ቀድማ ወንበሩን የያዘችው? ወንበር ቀድማ ወንበሩን የያዘችው። እናቴ 4 ኪሎ ነው የሚሄደው፣ ሌላ ነገር ውስጥ አታስገቡ። ቆይ ግን ምን ማለት ነው? እሷ ነች ወንበር ቀድማ የያዘችው ማለት? ቀድማ ወንበር ብትይዝ ለታላቅ ወንበር አይለቀቅም? አፍሪካ ውስጥ ወንበር አይለቀቅም። በስንት መከራ የያዘችውን ወንበር እንዴት ዝም ብላ ትለቃለች? ቆይ ቆይ፣ የት ነው ያለ ነው? ታክሲ ተራ ነው ፓርላማ ነው ያለ ነው? ምን እያላችሁ ነው? አይ በቃ መብቷ ነው። ኧረ እባክሽ ተጠጊ ቆንጂት አሉ ጎልማሳው ሰው እንደቆሙ። እለፍ አልኩ እኮ እለፍና ተቀመጥ። በከፍተኛ የራስ መተማመን ይህንኑ ቃል ደገመችው። አንቺ አባትሽ እሆናለሁ እኮ። ለአባትሽም እንዴ ነው መልስ የምትሰጪው? አባት እናት ምናምን እለፍና ተቀመጥ አልኩ፣ እለፍና ተቀመጥ እንጂ ሌላ የተናገርኩት ነገር የለም። እዚህ አባት እናት የሚያስገባ ነገር እኮ የለም። እለፍና ተቀመጥ። ኧረ የኔ ልጅ ማንቆርቆሪያም ማንጠልጠያ አለው። እለፍ አልሽኝ እኮ። አይ ማንቆርቆሪያ ምናምን አላልኩም፣ እለፍና ተቀመጥ ነው ያልኩት። ይሄም ማንቆርቆሪያ ምን ማንቆርቆሪያ እኮ ማንቆርቆሪያ እንኳን ማንጠልጠያ ያለው እኔን አንተ አልሽኝ። አይ በቃ አንዳንድ ትልቅ ሰዎች አንቱ ሲሏቸው ስለማይወዱ ነው እለፍ ያልኩት። እለፉ። ኧረ እንዴት ያለሽ ሞገደኛ ነሽ አንቺ። አይ እንግዲህ አባቴ አንተ አንቱ ትርፍ ንግግር እንኳን መነጋገር የለብንም። ቆንጂት እንደምታየኝ በጣም ወፍራም ነኝ። አንቺ የተቀመጥሽበት ቦታ ላይ የምቀመጠው ለወንበሩ ምቾት ሳይሆን ይኸው ተመልከችኝ፣ ሲበዛ ወፍራም ነኝ። እንዴትስ ነው በአንቺ ላይ አልፌ መሀል ወንበር ላይ የምቀመጠው? አይ እንግዲህ በቃ ተናገርኩ። ውፍረትን በተመለከተ ደግሞ diet ማድረግ or exercise ማድረግ የእያንዳንዳችን ኢትዮጵያ ኃላፊነት መሰለኝ። ከኋላ ወንበር ኧረ እባክሽ ፓውላ ራድክሊፍ፣ ገብርኤል አዛቦ፣ ኧረ ተረጋጊ። በአንቺ ላይ አልፌ ልቀመጥ ብል ትልቅ የጦር ታንክ ትንሽ የህፃናት መኪና እንድጦ እንደማለፍ ነው። ይልቅ ተጠጊ አሉ ጎልማሳ። አልጠጋም፣ እለፍና ተቀመጥ። ግድ የለሽም አንዱን ተጠቀሚ። እሺ ይለፉና ይቀመጡ። በጣም ሞገደኛ ነሽ። እሺ ይሁን፣ መቼስ ምን ይደረጋል። በአንድ ጊዜ ውረጅና እኔው የመሀል ወንበር ላይ እቀመጣለሁ፣ አሳልፊ።
ልጅት እንደተኮሳተረች የተቀመጠችበትን ወንበር ለቃ በቅልጥፍና ወረደችና ሰውየውን ለማሳለፍ አጭር ቀሚሷን ወደ ታች ሳብ ሳብ አደረገችው። ሰውየው ተደላድሎ ልጅቷ የተቀመጠችበት ወንበር ላይ ተቀመጠ። ሮሮሮሮ ሲመች ይመቻል፣ ይመቻል፣ ይመቻል። በሹፌሩና በሰውየው መካከል ያለውን የማይመቸውን ወንበር ተመለከተ። ልጅቷ ውጭ ቆማ የሰውየውን ከሷ ወንበር ላይ መነሳትና ወደ መሃል መጠጋት በጉጉት ትጠብቃለች። ሰውየው ዞር ብሎ በእርጋታ ስሜት ተመለከታት። ነይ ለፊና ተቀመጭ። ስነ ስርዓት ላሳልፎት ነው የወረድኩት፣ ተጠጉ። ነይ ለፊና ተቀመጭ። የኔ ወንድም ወደ መሃል ተጠጋ። አልጠጋም። ነይ ለፊና ተቀመጭ። ትዕግስተኛው ሾፌርና ከኋላ ያለነው ሁሉ ይህንን ክስተት ስንመለከት፣ ከውጭ ያለው ረዳት ደግሞ አንድ ሰው 4 ኪሎ 6 ኪሎ ሜክሲኮ ይላል። አትጠጋም የኔ ወንድም አትጠጋም። መቼም ፖሊስ ጠርተሽ አታስይዥ። አልጠጋም። ምክንያቱም ይሄ በፓርላማ የተሰጠን ወንበር ሳይሆን ታክሲ ውስጥ የተገኘ ወንበር ነው። አትጠጋም። አልጠጋም። ነይ ለፊና ቁጭ በይ። መጀመሪያ እኮ ወንበሩን ያዝኩት እኔ ነኝ። ትክክል ነሽ፣ ግን አንቺ ስርዓት የሚባል ነገር አልፈጠረብሽም። ወንበሩን ለተገቢ ሰው መስጠት ያስፈልጋል። አሁን እኔን አሳልፊኝ ብሎ እኔ ቦታ ላይ መቀመጥ ነው ስርዓት ነው ወይስ አንቺ ለእኔ እኔን አክብረሽ ቦታውን መልቀቅ? ሰውየው በልጅቷ ንግግር የተበሳጨች ይመስላል። ምንጭቅ አድርጋ የገቢናውን በር ጓ አድርጋ ዘጋች። በዚህም አላበቃም። ሹፌሩ ከዚህ ከሽሮ ሜዳ ሜክሲኮ ስንት ነው አለ ሰውየው። ሹፌር ዋጋውን ነገረው። በል የዚህ የባዶ ወንበሩን እኔ እከፍላለሁ፣ እሷ ወርዳለች፣ እንሂድ። አልሄድም አለ ትዕግስተኛው ሹፌር። ለምን አለ ሰውየው። እርሱ የፈጸሙት ትክክል ስላልሆነ ሁለታችሁም ከታክሲ ውረዱ። ታክሲ ውስጥ እናንተን መጫን አልፈልግም። እርሶም ወንበሩ ላይ የተቀመጡት ያለ አግባብ ነው። ሰውየው ሹፌሩን ኮስተር ብሎ ተመለከተው። ረዳቱ በወንበሩ ላይ የመጨረሻውን በትርፍ የሚጭናቸውን ተሳፋሪዎች ወንበር ላይ አደላድሎ አስቀምጦ ሞልቷል። እንሂድ አለ። አልሄድም። የኔ ጌታ ይውረዱ፣ ይውረዱ። ልጅቷ በሰውየው ተታላ መውረዷ አንገብግቧት ታክሲው በር ላይ በንዴት ትንጎራደዳለች። አይኗ ክርትት ክርትት ሲል ጦሯን ወደ ጠላቷ የምታሰማራ የጦር መሪ እንጂ እንደው በታክሲ ጉዳይ ከሰው ጋር የተጣላች አትመስልም። ታክሲው በር ላይ ወዲያ ወዲህ ወዲያ ወዲህ ወዲያ ትላለች። እልህ ይዟታል። ሹፌር ምን ሆነሃል? እንሂድ እንጂ ይላል ተሳፋሪው። እንዴ የኔ ልጅ ምን ሆነሃል? ጥፋተኛ እኮ እሷ ነች። እስቲ አስበው፣ እኔ አያቷ አልሆንም። ቢቻል ተነስታ አክብራ ማስቀመጥ ሲገባት በንቀት እለፍና ተቀመጥ፣ እለፍና ተቀመጥ እኮ ነው ያለችኝ። እቺ ስርዓት የሌላት። ታዲያ በኃይል በማጭበርበር እሷን ከወንበር አስነስተው በሩን ይዘጉባታል። እሺ ንገሩ፣ ምን አስተማሯት? ይሄ ከመፈንቅለ መንግስት አይተናነስም። አሃ ሾፌር አንተ ነህ ጥፋተኛ እያልከኝ ነው? አዎ በኃይል ወንበሯን ወስደዋል። ይችን ልጅ ለሌላ ጊዜ እንዲህ አይነት ስህተት እንዳትፈጽም፣ ታላላቆቿን እንድታከብር፣ ስርዓት እንዲኖራት፣ በድጋሚ ሌላ ስህተት እንዳትፈጽም ምን ምክር ሰጧት? አታለው አስወረዷት እንጂ። እኔ ይህንን የታክሲ ስራ ስሰራ ቀኑ ሙሉ እየቀፈኝ የምውልበት አንዱ ጉዳይ ይሄ ነው። አንዱ አንዱን ደፍጥጦ ራሱን የሚያነግስበት ቀሽም ስራ። እርሶም ላይ ያየሁት ይህንን የቀሽም አቋራጭ ብልጠት ነው። ስለዚህ እባክዎትን አባቴ በክብር ይውረዱ። ሰውየው በሹፌሩ ንግግር ተገርመው ሲወርዱ ልጅቷ በድል አድራጊነት ዘላ ወደ ወንበሯ ተመለሰች። Thank you very much, thank you, thank you very much, my brother, thank you. ውረጅ ውረጅ አላት ሹፌሩ። ለምን?
ይህ ወንበር እኮ ቅድሚያ የኔ ነበር። አንቺስ ብትሆኝ ወደ ጉዳይሽ እስክትደርሺ 20ና 30 ደቂቃ ለምትጓዥበት አጭር ደቂቃ ምን አለበት ስርዓት ብታሳይ? አይመቸኝም። ምቾት፣ ይሄ ምቾት ሶደሬ ላንጋኖ ወይ ሌላ መዝናኛ ቦታ ልትዝናኝ እየሄድሽ ነው እንዴ? ከዚች እዚች 30ና 40 ደቂቃ ለምትሄጅበት። ስለዚህ አንቺንም አልጭንሽም፣ ውረጅ። ህዝቡን አየት አድርጋ አፍራ ስትወርድ እንደ ልማዷ ወደ ታች ወደ ታች የምታደርገውን ግን ፈልጋ ከቤት ስትወጣ ለብሳ የወጣችውን አጭር ቀሚሷን ድጋሚ ጎተት ስታደርገው ሰው በአይኑ ክፉኛ ገላመጣት። ከውስጥ ያለው አንድ ከሲታ ሰው "እጭ ጭኗ እኮ ያምራል፣ ለምንድን ነው ቀሚሷን ወደ ታች የምታደርገው?" አለ። ረዳቱ የታክሲውን በር ከፍቶ መጣራት ጀመረ። ሁለት ሰው በገቢና በወንበር፣ ሁለት ሰው በገቢና በወንበር። በትርፍ የተቀመጡ ሰዎች ወርደው ወደ ገቢና ሊገቡ ሲሉ ሌሎች ከውጭ የነበሩ ሁለት ተሳፋሪዎች ተሯሩጠው ወደ ታክሲው በር ተጠጉ። አንተ ግባ፣ አንተ ግባ፣ አንተ ቅደም፣ አንተ ቅደም። ኧረ ግድ የለም ወንድሜ፣ አንተ ግባ፣ አንተ ግባ፣ ግድ የለም አንተ ግባ፣ አንተ ግባ፣ ግድ የለም አንተ ትብስ፣ አንተ ትብስ፣ አንተ ትብስ፣ አንተ ትብስ። መጨረሻ ላይ አንዱ አንዱን ሲያስገባው አንተ ብስ ብስ ብሎት ወደ መሀል ገባ። የመሀሉ ወንበር አይመች። ቅርብ ወራጅ ስለሆንኩ ነው እንዳላስቸግርን። ግድ የለም ግባ፣ ወርጄ አስወርድሃለሁ። አይ ምቾት ያለው ወንበር አለ ረዳቱ። ለካ አንዳንድ የአፍሪካ መሪዎች አንድ ወንበር ከያዙና ከተቀመጡ አልነሳም የሚሉት በጣም ስለሚመቻቸው። ጠጋ ጠጋ በሉ ጎበዝ እንፋቀር፣ ሁሉም ቅርብ ወራጅ ነው ከፈጣሪ በቀር ይላል ታክሲ ውስጥ የተለጠፈው ግጥም። ዳይ ሞልቷል እንሂድ አለ ወያኔ።